ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንዴት ናችሁልኝ? እንኳን ደህና መጣችሁ። Like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። የኔ እንቁዎች ከልብ ከልብ ነው ምስጋናዬ። ድጋፋችሁ ሁልጊዜ አይለየኝም። በእውነት በጣም ሁልጊዜ ደጋግመን እንደምንለው ኢትዮጵያ ባለውለታችን ነው። እኔ በተለይ እኔ እንድሰራ፣ እኔ እንዲጎብዝ፣ በእውነት እኔ እንጃ፣ እኔ ጥሩ ሁኜ አይደለም፣ እድለኛ ስለሆንኩ ነው። በጣም በጣም ልክ እንደ ቅርብ ሰው በቃ ከዛ በላይ እኔ ለእኔ የሚቆረቆሩ እህቶች ስላለኝ እኔ እንጃ ስለዚህ ነገር አውርቼ ስለማልጨርሰው ዝም ብል ይሻላል። ግን ከልብ አመሰግናለሁ ሁላችሁንም የኔ እንቁዎች። እና ያው እንግዲህ ዛሬ መጥቻለሁ። ደግሞ ትናንት ጀምሬ ተመላለስኩ አይደለም ውድ ቤተሰቦቼ፣ ደስ ብሎኛልም ከፍቶኛልም። በእርግጥ ስደት ዓለም ላይ ኑረን በሰላም ወደ ሀገር መሄዳችን፣ በሰላም ወደ ሀገር መግባታችን ትልቁ ሽልማታችን፣ ትልቁ ሎተሪ ነው። እኔ የሆነ እንዴት ነው ትልቅ እጣ ሎተሪ እንደወጣልኝ አድርጌ ነው የማስበው። እድለኛ ለምን ያንን ያላገኙ እህቶች ስላሉ አገር መግባት፣ ቤተሰብ ማየት፣ ልጃቸውን ማየት፣ በቃ የሀገራቸውን አየር ማሽተት እየናፈቃቸው በሰው ሀገር የቀሩ እህቶች ብዙ አሉና እኛ በጊዜያችንን ጨርሰን በሰላም ወደ ሀገራችን ስንገባ እድለኝነት ነው እና ለዚህ ያበቃቸው እህቶቼ አሉ፣ ታናናሾቼ አናደውኛልም። ያው እንግዲህ ያው ሳይነግሩን ስለሄዱ ነው። ግን ጀማሪዋ እኔ ስለሆንኩ መቆጣትም ማኩረፍም አልችልም። እኔ ዛሬ ስንት ከዓመት በፊት ሲሄድ ልሄድ ነው ሰላም ሁኑ ሳልል ዝም ብዬ በቃ ጉዞ ወደ ኢትዮጵያ ብዬ አየር መንገዱ ላይ ያለው የሆነ የአየር ፎቶ ብቻ post አረኩ። በቃ ከዛ ከገባሁ በኋላ ነው የነገሩ ቪዲዮም የሰሩልኝ የነገርኳቸውም። ስለዚህ ጀማሪዋ እኔ ስለሆንኩ ምንም ማለት አልችልም። ግን ዛሬ ያጋጠመኝም ብነግራችሁ ማለት ነው እኔ እድለኛ ነኝ ያልኩት ማለት ነው። ታናሽየዋ ዛሬ ማለት ነው ብዙዬ ማርያም ልጅ ታቋታላችሁ። ቀለምና ቲጂ ሳይነግሩን ነው የሄዱት። ከዛ አልቅሳ እንዴት ሳይነግሩን ብላት ስትል ስለ እውነት ነው የምላችሁ የሆነ ነገር ነው የተሰማኝ። የሆነ ውርር ነው ያደረገኝ። የኔ ሚስኪን፣ እኛም ተናደናል ሳይነግሩን እንደ የሆነ በሰላም ግቡ እንኳ ሳንላቸው የሚለው ነገር ግን ምን ያህል ለእነሱ ያላት ፍቅር፣ ምን ያህል የኔ ውድ ቅር ብሏት ስታወራኝ እኔ ራሴ በቃ እስኪ ይሄ ነገር መጀመሪያ እስኪ ቲጂና ቀለምዬ እንኳን በሰላም ለሀገራችሁ ለምትወዷት ለምትወዱት ቤተሰቦቻችሁ እንኳን በሰላም ለሀገራችሁ አበቃችሁ። እንግዲህ ለእረፍትም ሆነ ለትምህርትም ለምንም እዛው ሀገራችሁ የምትቀሩም ከሆነ በሰላም ኑሩ። ሀገራችንን ሰላም አድርጎ ተመልሳችሁ የምትመጡም ከሆነ ደግሞ በፍቅር በሰላም ጊዜያችሁን ጨርሳችሁ በሰላም የምትመጡ ያርጋችሁ። እስኪ እናወራለን። ለማንኛውም ዋናው እንኳን በሰላም ለሀገራችሁ አበቃችሁ። በጣም ነው የምወድሽ ቲጂ፣ የኔ ውበት፣ የኔ ውብ፣ የኔ ድንቅ፣ የኔ ቆንጆ ቀለምዬ፣ የኔ ዘንካታ፣ የኔ ፈንዲሻ እንኳን በሰላም ለሀገርሽ አበቃሽ። በጣም ነው የምወዳችሁ። መልካም የእረፍት ጊዜ ይሆንላችሁ። ይህን እላለሁኝ። ሳይነግሩን ስለሄዱ ያን ያህል እንደ ብዙዬ እኔ ብዙም እንትን አላልኩም። ለምን ብትሉ የራሴ የሆነ ስራ አለኝ፣ የሆነ የማጠፋው ጥፋት አለ። ሲሄድም ስመጣም አልናገርም ለቤተሰብ ራሱ ምክንያት ስላለኝ ነው። ምን እንደሆን ታውቃላችሁ ውዶቼ? እኔ አሁን ከኢትዮጵያ ወደዚህ ልመጣ ስል የመጀመሪያ ያው ቤተሰብ ይሸኛቸዋል። አጎቴ ጋር ነበር እኔ የምኖረው። አጎቴ በመኪና፣ የአጎቴ ሚስት፣ የአጎቶቹ ልጆች በቃ ተላቅሰን ምናምን ሸኙኝ። ከዛ በኋላ ያው ይቀበሉኛል ምናምን ምናምን። ከዛ በኋላ በቃ የሆነ ክብድ የሚላችሁ ነገር አለ። በተለይ ከወለድኩ በኋላ ያንን ማንኛውንም ሰው መሰናበት ለእኔ በቃ በቃ ደህና ሁኚ፣ በቃ ልትሄጂ ነው ማለት ነው፣ ልጆችሽ እንግዲህ በቃ ሲሉኝ የሆነ የሚጨንቀኝ ነገር አለ፣ የሚጨንቀኝ ነገር አለ። አብሮ ለማይኖር፣ ከቤት ውጭ ለሚኖር አይደለም፣ እቤት ውስጥ ለሚኖር ሰው ራሱ ከባለቤቴ ውጭ የሚሄድበትን ቀን ለማንም ማውራት አልፈልግም። ስለዛ ነገር ማሰብ አልፈልግም። በጣም ይከፋኛል፣ በጣም ይከብደኛል መለየቴ። የድሮ ድሮ ነው እንግዲህ፣ ያው ላጤ ስለሆናችሁ ስለ ሀገር ያው የቤተሰብ ፍቅር አንድ ያ ሊሆን ይችላል። ግን የሆነ ልጅ ኑሯችሁ ስትለዩ ስለ እውነት ነው የምላችሁ። እኔ ደጋግሜ ብየዋለሁ። የመጀመሪያ ልጅን ጥያት ስመጣ እልቤ ውስጥ ቢላዋ የተሰካ ያህል ነው የተሰማኝ። በቃ መተንፈስ ነው ያቃተኝ። ልክ እዛ ሀገር ስገባ መቼም የማረሳው ነገር በቃ ፍን ነው ያደረገኝ። ስለ እውነት ከባድ ነው መለየት። እና እኔ አሁን የማልናገርበት ምክንያት ክፋት ወይም ምን ምን ሳይሆን ምክንያቴ በጣም ይከብደኛል። ተላቅሶ ምን ብሎ በቃ ያ ነገር እየከበደ ሲመጣ እዚህ አገር ከገባሁ በኋላ በቃ በሰላም ገብቻለሁ ብዬ ለሁሉም ለቤተሰብ እናገራለሁ። ከዛ ታላቅ እህቴ የሆነ ጊዜ ምን አለች ይመሰላችሁ? ልክ እዛ ሀገር ገብቼ በኢሞ በቃ በሰላም ገብቻለሁ ስላት፣ ሄድሽ እንዴ? አንቺ እኮ በቃ መቼም ሰው አትሆኝም። እና ብዙ ሰው እንደዛ ይለኛል። እኔም አልናገርበት ምክንያት እንግዲህ የምሰሙም ቻው ሳልላችሁ የምወጣው፣ ያኔ ወደዚህ የምመጣው ስለሚከብደኝ ነው። በቃ መሰነባበት፣ ቻው መባባል በጣም እኔ ለምን እንደሆነ አላውቅም ከብደኛል። እና ያ ነገር ስላለ እነ ቲጂና ቀለምዬን አልተቀየምኳቸውም ማለት ነው። ያው እንደዛ ሊሆን ይችላል። ቻው መባባል ሊከብድ ይችላል ከምትወዱት። ያው እዚ ጋ ሁልጊዜ እናወራለን፣ ሁልጊዜ በማንኛውም ነገር እንገናኛለን። ግን ሁለቱም ደግሞ የሚገርመው ነገር እንግዲህ ተመካክረው ይሆን አላውቅም፣ ማንም ሰው ቻው አላለንም አላሉንም። እና ይቅርታ እንድትጠይቁን፣ ይቅርታ ጠይቁን። በተለይ ታናሽየዋን ይቅርታ ጠይቋት፣ አስከፍታችሁብኛል። እኔ በብዙዬ ቀልድ አላውቅም። አስከፍታችኋታል፣ ይቅርታ ጠይቋት እናንተ ሁለታችሁ። እሺ፣ ያው ኢትዮጵያ እንግዲህ ኔትወርክ የለም፣ በተለይ ወደ አማራ ክልል ከሰራላችሁ ይቅርታ ጠይቁን። በቃ ይሄን ነው የምለው። በድጋሚ መልካም እረፍት። እና እኔ ወደ ኢትዮጵያ ሲሄድ ምርጫዬ የሀገሬ አየር፣ ስለ እውነት በቃ አንደኛ ነገር ምን እንደሆን ታውቃላችሁ? ለውጡን የምትመላለሱ እህቶች እያያችሁት ነው አይደል? ለውጡ የበፊቱ አየር ልክ የሀገር ውስጥ በረራ የሚያደርገው እንደዛ ነበረ። ምንም ነገር የለውም። የአሁኑ ግን ዝንጥ ያለ ሲያምር በቃ እንትኑን የጠበቀ ነው። ልክ እንደዛ ሀገር አየር ነው። በቃ በጣም ደስ ይለኛል። እና በዛ አጋጣሚ በጣም እወዳለሁ የሀገሬን አየር፣ የሀገሬን ሰላም መልሶ ደግሞ ከሸቃልነት ወደ ጉብኝት ልክ እንደነ ቲክቶከሮቹ፣ ልክ እንደ ዩቱበሮቹ፣ ልክ እንደ አርቲስቶቹ እንደው የምንዝናናበት ያድርግልን። ለእኛም ቀን ይውጣልን ለመደብ ቅመሞች። እና ውድ ቤተሰቦቼ ይህን ይመስላል። ዛሬ ደግሞ የዱባይን ባቡር እያስጎበኛችኋችሁ፣ አይ አማርኛ በእግሩ ሄደ በቃ። ምንድነው እያስጎበኘኋችሁ ነው። እንዴት ያቅተኛል። እያስጎበኘኋችሁ ነው ያወራኋችሁ። ስለዚህ ወሬ እንኳ ባይጥማችሁ የዱባይን ባቡር መንገድ እያያችሁ ተጽናኑ ማለት ነው። ሰላም ሁኑልኝ። ድጋፋችሁ አይለኝ። በጣም እወዳችኋለሁ። በጣም አከብራችኋለሁ። በሌላ ጊዜ ደግሞ በተሻለ ነገር እመጣለሁኝ። ዛሬ እንግዲህ ያው በዚህ መጥቻለሁ ማለት ነው። በጣም ለምወዳቸው ጓደኞቼ፣ ታናናሾቼ ማስታወሻ ይሁንልኝ። ቻው ቻው።